ሰላም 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 ምርጦች፣ እንዴት ናችሁልኝ? ደህና ናችሁልኝ? ሰላም ናችሁልኝ? ይመስገን ይመስገን ይመስገን፣ እኔ ደህና ነኝ። ዛሬም እንደተለመደው ለእናንተ ያዝናናችኋል፣ ፈታ ያደርጓችኋል፣ ቁም ነገርም ያስይዟችኋል ብዬ ያሰብኳቸውን የተለያዩ ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። አብራችሁን ቆዩ። ያው እንደተለመደው ለቻናሉ አዲስ ከሆናችሁ እናንተ አዳዲሶቹ፣ አሁን እናንተ subscribe የምትለውን button ሄዳችሁ በመንካት ይህን family ይቀላቀሉ፣ አይጸጸቱብንም። እንግዲህ ወደ ቪዲዮቹ እንገባለን። Like በማድረግ ቪዲዮን ጀምሩልኝ። እንደምትወዱት አልጠራጠርም። ወደ ቪዲዮቹ። እንደ ልጅነቴ ብር ካልሰጠች እያለ ማን ነው ያለው?
አባዬ።
መታደል ነው። በአያት እንዲተወዱ ማደግ፣ አያት ያሳደገው ልጅ ቀበጥ ነው ይባላል። መታደል ነው። መቼም ቢሆን ያው ልጅ ለእናት ለአባቱ ሁሉ ጊዜም ልጅ ነው። ቢያረጅም ምንም ቢሆን ልጅ ነው። ስለዚህ ከዛ አንጻር አይተውልሽ ነው እንግዲህ እድለኛ ነሽ።
ያው ከቴዲ አፍሮ የምወደው ማለት ነው አምለሰትን ነው።
አምለሰት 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 አምለሰት፣ አንተ ልጅ ኧረ ሌላ level ገብተሃል። አምለሰት እንግዲህ ቴዲ አስብበት አስብበት።
ምሳሌ አነጋገር ልጠይቅህና ከመለስክልኝ 300 ብር እሸልምሃለሁ።
እሺ። 300 ብር።
ጅብ የማያውቁት ሀገር ሄዶ
አወለ።
አስተሳሰብ ልክስክሳም ንፍጥ ወደ ራስህ ውሰድ።
ልክስክሳም ያስብላል። ሌላ level አዋለ ያንተ። ቆይ እስኪ ጅብ የማያውቁት ሀገር ሄዶ ቆዳ ይነክሳል እንደዛ ነገር ነው። ግን እስቲ የምታውቁት comment section ላይ እስቲ ጻፉልኝ። እስቲ ጅብ የማያውቁት ሀገር ሄዶ dash።
Hello ማዘሯ።
ወይ የቢሊቲ፣ እንዴት ነህ?
አለው ደህና ነኝ። ምን ሀገሬ ናፈቀኝ እንጂ።
ምን ታገር ተወጣ ገና እኮ አንድ ወርህ ነው።
አዎ እሱማ። እና ድመቴ ደህና ናት?
ውይ ሞተች እኮ።
እና እንደዚህ ነው የሚነገረው?
እና ታዲያ እንዴት ነው የምነግርህ?
ዛሬ ቢያንስ ጣሪያ ላይ እየተጫወተች ነው፣ ነገ ከጣሪያ ላይ ወደቀች፣ ከነገ ወዲያ ደግሞ ሞተች ነው የሚባለው። እሱን ተይውና አያቴ ደህና ናት?
ጣራ ላይ እየተጫወተች ነው።
ኧረ ወይኔ አያትዬ ነፍስ ይማር ብለናል፣ ነፍስ ይማር ብለናል። አያት እየተጀመረ ጣሪያ ላይ እየተጫወቱ ነው። Wow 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 ተመችቶኛል።
አዎ ሰላም ነው። እንዴት ናችሁ? አላ ይሄንን የመሰለ ኬክ አይታችሁታል? እንዴት አባቱ እንደሚጣፍጥ አዲስ ምርት ነውና እስቲ ቅመሰው። እኔ ነኝ እስከ እንትን እያመረትኩት ያለሁት። ማር ማራታ ጨምርበታል። ጣዕሙ እንዴት ነው?
ይገርም ምርጥዬ ነው።
በጣም ይጣፍጣል። ሌላም ትፈልጋለህ? ሌላ ከፈለግሽ ልጨምርልሽ። ሁሌ እንዲህ ነው። አሁን እንዲህ እያደረኩ ነው። ለዛ ነው የሚጣፍጠው።
እንዴት ብብት ስር እየጠረክበት?
ብብቱ ስር እየጠረገ። አረ መደበር guys፣ ይሄ ሌላ ታሪክ። ከዚህ በላይ ቢደረግ አይከፋም። እኔ ገረመኝ የማላውቀው ሰው መጥቶ ምግብ እንካ ሲለኝ እኔ አልበላም፣ ግን መብላቱ ብቻ አይደለም ተቀብሎ ከመብላቱም አለፈ። ይሄ ለካ አጅሬ ይሰውረን።
እዴ ቲቪው ኦ screen ኑ ተበላሸ። እንዴ ፈሏ የተሳበበ።
No, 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 no.
ለካ ካሜራ አለ፣ CC ካሜራ። Wow፣ ለካ በ CCTV ካሜራ እየታዩ ነው። ጀለስ በእነሱ ቤት ማገንተራቸው ነው። ለማንኛውም አደገኛ አባት ነው። የልጆቹን አመል ያውቃል እንደሚያጭበረብሩ።
እሙ፣ አስበሽዋል ግን ለቢምቢ የአህያ ድምፅ ቢሰጣት?
ታስቢ እሙዬ፣ ላንቺ ሰጥቶሽ የለ?
አታስቢ፣ ላንቺ ሰጥቶሽ የለ። ሰው እኮ እኔ እኮ በትርፍ ሰዓት በቃ የሚያስጨንቅ ነገር ያስጨንቋል። አሁን ቢምቢ አስቤውም አላውቅም እኔ። ይመችሽ።
ይህ ነገር ቅቤ የለውም እንዴ?
የለውም።
ለምን?
አልቋላ። የለም።
እንዴ ንገሩኝ አላልኩም እንዴ ሲያልቅ?
እሺ ቅቤ አልቋል።
ቅቤ ሲያልቅ።
የሚገርምሽ ነገር ግን የራሱ taste አለው አለ ቅቤ።
የአራድዬ ልጅ ግዢ እንዳትባይ ነው። አይ ወድጃታለሁ። ምርጥ mood ነች። ነገ ወላጅ አምጣ ተብለህ ከተባረርክ በኋላ be like እስቲ።
አተኩም ይኸው አንድ ብትንቀሳቀሱ ትምህርት ቤታችሁ ነው ማፈነዳውሽ።
ምናችን
ከተንቀሳቀሳችሁ ትምህርት ቤታችሁ ይፈነዳል። እንዲያማ
አባ ምን ነው ቆየሽ?
ቆየሽ። ይሄ ለብርሃኑ ነጋ ትምህርት ሚኒስቴር ይላክላቸው። የምር ያስበላል። ትምህርቱ ራሱ አሁን እንደዚህ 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 ብሎ ውስብስብ ብሎ ምንም እኮ አይገባም እኮ። አይ ብቻ ግን ያው ከዚህ በላይ ቢቻልማ ሙሉ ተማሪ ከመደነስ ወደ ይመቻቸው። ለማንኛውም
ይኸውልሽ ሁለት ጓደኛሞች ናቸው እና አንደኛዋ አገባች። ከዛ አንደኛዋ አገባችና ከዛ አንደኛዋን ያቺ ያገባችው አንቺ ለምንድን ነው የማታገቢው ምናምን ስትላት አይ እኔ ወንድ ልጅ ሶስት ነገር ካሟላ ነው ምናምን አለች። ከዛ ፌስቡክ ላይ ወጣችና እንደዚህ እንደዚህ የምታሟሉ ካላችሁ የቤት ቁጥሯን ምናምን ጽፋ ባል እፈልጋለሁ ምናምን ብላ ፌስቡክ ላይ ለቀቀች። ማታ ለቀቀች። ጠዋት ላይ በሯ ተንኳኳ። ከዛ ከፈተች። ሰውየው በዊልቸር ነው የመጣው። እሺ ምን ፈልገህ መጣ ምናምን ስትለው አይ ፌስቡክ ላይ እንደዚህ ትዳር ምናምን እና ሶስቱን ነገር ታሟላለህ? አዎ ይኸው ጥሎ ለማይሄደው ላልሽው እግር የለኝም ጥዬሽ አልሄድም አላት። ለማይመታ ላልሽው ይኸው እጅ የለኝም አልመታሽም አላት። እሺ እንዴት ነው ሶስተኛውን ታሟላለህ? አልጋ ላይ እንዴት ነህ ስትለው ታዲያ በሩን በምን አንኳኳው አላላትም?
አንተ ሌላ ታሪክ ነህ። እኔ ልጅ በጀ እያለ በቃ በምን ያንኳኳሁት የአራዳ ልጅ የምር የአራዳ ልጅ በቃ ትለያለህ። አጨብጭቤያለሁ የምር። የቀበሌ ሰራተኛችን be like።
ሰላም ሰላም ነህ? ከመጣሁ እኮ ቆየሁ። ምን ይሻላል? በእናትህ ስንት ጊዜያችን እንዲህ እየተንከራተትን
ጋሼ፣ ሁሉ ሰው ወረፋ እየጠበቀ ነው።
ስንት ጊዜያችን እኮ እንዲህ እያላችሁ እንዲህ እያላችሁ
ወረፋ እየጠበቀ system የለም። ከዋናው ቦታ ችግር ነው ጋሼ፣ እኛ ችግር አለ።
አይ በእናትህ አንተ ደግሞ ብትረዳኝ ምን ችግር አለ?
እኛ ችግር አለ። ታኬት system የለም አንተም ጋር የትም የለም ጋሼ፣ ምንም ማለት
የለም የለም፣
እናንተ ደግሞ እኔ እኮ እቺን እኮ ነገር እስቲ ያዛት እስቲ።
system ከዋናው ነው። ጋሼ
ግድ የለህም ግድ የለህም ግድ የለህም ግድ የለህም። እስቲ አሁን ሞክርልኝ እስቲ።
መላ የማይሰራው ነገር የለም።
መጣ። እስኪ እየከፈተ ነው። ተሾመ ነው ያሉኝ አይደል?
አዎ ልክ ነው።
በቃ አስተላልፌልዎታለሁ። እዛ ማታ ባስመጣ።
እሺ እሺ ልጄ እሺ
እሺ እሺ ጋሼ እሺ። System የለም በእናታችሁ።
አሁን ጠፋውን በሆነ system የለም ነው ወይንስ? እኔ እንደውም እንደዚህ እኮ ሀላል ሙስና ከሚሰሩ ቀበሌ አስቦላቸው ብር ተጨማሪ ተደርጎ ብር ለምሳሌ 50 ብር መታወቂያ የሚወጣ ከሆነ 80 ብር ተደርጎ 30 ብር ነፍስ እየታሰበ ቢወጣ ይሻላል። እንዲህ ሰው ከሚጉላላ ምን እኔ እንጃ። እሱም ቁጭ ብሎ አይሰለችውም ወይ games ይጫወታሉ፣ ግን ያው ይደብራል። ኧረ ታማኝነት እናገልግል። እኛስ ማን አለን?
እኔ ፍቅር መጣሁ እንዴ? ወይኔ ወይኔ! ጭራሽ ብለህ ብለህ ጠንቋይ ትጠብሳለህ፣ ጠንቋይ ትጠብሳለህ።
ጉዴን አላወክ።
ተረኛ ተረኛ ተረኛ።
ወይ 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 ጠንቋይ ታምሪት፣ ጠንቋይ ታምሪት፣ እንደው
ምን ሆነ መጣ?
እንደው ሰው የሆነች ልጅ አፍቅሬ ነው መስተፋቅር ፈልጌ ነበር። መስተፋቅር።
መስተፋቅር መስተፋቅር። ምን ይዘህ መጣ? አውራ ዶሮ ይዘህ መጣ? ምን ይዘህ መጣ? አውራ ዶሮ መጣ።
ዶናት ነው ይዤ የመጣሁት።
ዶናት አንተ እውነትም ዞሮብሃል ማለት ነው።
አዎ እንደው ስሪልኝ እባክሽ፣ እባክሽ ጠንቋይ ታምሪት። እሺ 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 እሺ። ጠንቋይ ታምሪት እንደው እባክሽ እንደው እርጂኝ፣ በፍቅር ልሞት ነው። እንደው እርጂኝ።
ምንም አትሆንም። መፍትሄው እኔ ጋር አለ።
እሺ።
ይሄንን ትወስድና ፊት ለፊት አስቀምጠህ ስልቀጥ አድርጋ እንድትበላ ታደርገዋለህ። ከዛ በኋላ ልጅቷ ከአንተ ጋር ሙጭጭ ትላለች።
እሺ።
አታስብ።
ታዲያ እንዴት ነው አጠቃቀሙ? አጠቃቀሙ ግን እንዴት ነው? እኔ ነኝ የማጎርሳት፣ እሷ ነች የምትጎርሰው? እንዴት ነው?
አጠቃቀሙ? ታስቀምጥላታለህ። ዋናው የእሷ መብላት ነው።
እኮ አንስታ መብላት ነው ወይስ ቆርሳ ነው የምትበላው? ወይስ
አንተ የዞረብህ ምን ሆነሃል?
ነው ወይስ እንዴት ነው የማደርገው ነው አጠቃቀሙን ለማወቅ?
ታነሳና ይኸውልህ ይሄንን እንደዚህ ታደርገውና የኔ ፍቅር
ብላኝ እርፍ።
ኧረ አንተ ልጅ ብላኝ እርፍ። እዛው ለራሷ መስተፋቅር አሰራች። አንተ ኧረ አበቃ ለማንለኛል።
የሰርጋችን ቀን ማለት ነው። ልክ ልትወስደኝ ስትመጣ አናስገባም ሰርገኛ እደጅተኛ ሲሉ ማለት ነው። ከቻልክ ሽጉጥ ከያዝክ ማለት ነው ጣ ጣ ጣ ጣ አርጋቸውና ድርምስምስ አርገን አንወሰደኝ። እኔ ውስጥ ሆኜ ማለት ነው ውሰደኝ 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 እያልኩ ነው። አውቀው ነው እንዳላገባ ነው ልጅ እንዳልወልድ ነው የኔ መላጣና እና ውሰደኝ።
መላጣ ተረጋግጧል። መላጣ መሆኑ አንደኛው መላጣ እንግዲህ በ400 ተጠርጥሮ ታስሯል። ሌላ መላጣ ካለ መላጦች አፈሉ ይባላል። አንተ ደግሞ በመሳሪያ ጣጣ ጣጣ አርግላትና ድረስላት።
አባ፣ እሷ ጃኬት ስንት ናት?
አይ ሀበሻ፣ ይኸውልህ አባ፣ እኔ ቀኑን ሙሉ ስከራከር ነው ያልኩት። ትገዛለህ ወይስ አልገዛም?
ኧረ እኔ ልገዛ ነው የመጣሁት።
ክርክር እንካ በነፃ ውሰደው።
ከፍለኛ ወጣ።
አረ ግን ሀበሻ ግን ምስጋና ቢስ ነው። ማን ከፍለኝ ያዋጣል። ልገዛ ነው የመጣሁት ተከፍሉ። ኧረ ተው guys።
Brother፣ ዘናጭና ቆንጆ chick ከፈለክ የዱባይ ሴቶችን ጀንጅ ነው። ብርና አስረግዞ መጥፋት ከፈለክ የሱዲ ሴቶችን ጀንጅ ነው። ምላሳምና ወረኛ ሴት ከፈለክ የቤሩት ሴቶችን ጀንጅ ነው። አጭርና ቀጫጫ chick ከፈለክ ባህሬንን ጀንጅ ነው። ወፍራም ሴት ከፈለክ ጆርዳንን ጀንጅ ነው። ለፍቅር ታማኝ ሴት ከፈለክ የለም፣ ሁሉም መጋኛ ናቸው። ጨርሻለሁ።
የለም፣ አረብ ሀገራት ላይ ለፍቅር ታማኝ ሴት የለም ተብሏል። እንግዲህ እኔ እንደውም ኢትዮጵያውያን ይላል ብዬ ሳስብ ለካ የባሰብንን። ፈጣሪ ይርዳል። ኧረ ለበላው አደራርጎ በጣም ነው የሚያመው፣ በጣም ነው የሚያመው። እርግጠኛ ነኝ feeling ኡን አላቅለትም ምን እንደሚሰማው ግን ይበል በጣም ከብቷል። አንደኛ pull up ለመስራት ለምን የእግሩ ላይ ያስፈለገው? ከባድ ነው፣ ከባድ ነው።
ከድር መንጃ ፍቃድ አወጣው።
ፋጡማ ከኔ ጋር እኮ ተፋተናል። ምን አገባኝ?
አይ ግራና ቀኝህን እያየ እንድትሄድ ነው። አላህ ይጠብቅህ።
ይህ ዛቻና ማስፈራሪያ ነው። በቃ ተይው አፋጡማ እንደ ከድርንም ተይው ወደ ሌላ የሚስቱ ነገር ያንተን ምን ሆናለህ ጉዳይ አለ በህሊና እየሆነ አይዞን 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 ከባድ ነው።
የጅል ወንዶች ስም፣ አንደኛ ብሩክ፣ ሁለተኛ ዘላለም።
ጅል አህያ ይውጣብሽ። አይን ያለው ማንጎ ነው የምመስዪው ሲሉ የጅል ወንዶች ስም።
አይን ያለው ማንጎ አይን ያለው ማንጎ ብሏል ሲሉ ሰምተህ ግን የማይመስለኝ የጅል ወንዶች። እኔ check አድርግልኝ እስቲ ምንቴ ምን ተስኖት ግን የምን ሰው ነው? እሱ ነው ማወቅ የምፈልገው። የጅል እንደሚሆን ተስፋ አደርጋለሁ። ያው ጅል አይደለም። Okay. Jesus. እኔ ፍታት ይሻላል። እንዴ ከባድ ነው ፍታት። እንዴ እሱስ እያየ ተደበረባት። ይቺ ጭራሽ ከማየት አልፎ በመዶሻ። ከእንደዚህ አይነት ሴቶች ውስጥ ፈጣሪው የሰውረኝ። እንዴ በጣም ያስገረመኝ ከሰሞኑ social media ላይ በጣም ይዞር ነበረ እና ኢቢኤስ live ላይ እንደ ማጭበርበር ነው ተብሏል። እስቲ ቪዲዮ እንየው።
አንድ፣ ሁለት፣ ሶስት።
ኢቢኤስ ቲቪ የምር ይሄ በጣም shame ነው። የምር በጣም shame። እጣው እኮ እየዞረ ጁስ መፍጫ የሚለውን አልፎታል፣ ጤፍ የሚለውን አልፎታል፣ ቲቪ የሚለው ላይ ደርሷል።
አልፎታል፣ ቲቪ ጋር ሊገባ
ከዛ እናንተ cut አድርጋችሁ ምን አደረጋችሁ? ጁስ መፍጫ ላይ ከእንደገና አደረጋችሁት። የምር በጣም ነው የሚያሳፍረው። ጉዳዩ ቲቪ የወጣለትን ሰው በጁስ መፍጫ መሸወዱ አይደለም። ጉዳዩ ስለ ታማኝነት ነው። አስቡት፣ እቺን ትንሽ ነገር ካልታመናችሁ በትልቁ ነገርም እምነት ማግኘት በጣም ከባድ ነው። መጽሐፍ ቅዱስ ምን ይላል? በትንሹ ታምነሃልና በትልቁ ሾመሃለሁ ይላል። ሽልማት እኮ ካጣችሁ ወይ ደግሞ በጀት ላይ ከሌላችሁ አለመሸለም ነው። ሲጀምር የእጣ ፕሮግራሞች ቀጥታ live ወይም ደግሞ crop ሳይደረጉ ነው መተላለፍ ያለባቸው። ምክንያቱም በእጣው ላይ crop ካለ የሆነ ችግር አለ ማለት ነው። የሆነ የተቆረጠ ነገር አለ ማለት ነው። Straight ካሜራው ሲቀርጽ ለማስተላለፍ ሞክሩ። በጀትም ከሌላችሁ አለመሸለም ነው። እንደዚህ ይህን ሁሉ ሚሊዮን ህዝብ ለመሸወድ መሞከራችሁ ግን በጣም ነው ያፈርኩባችሁ።
አይ እኔ አሁን የቪዲዮ ስህተት ኖሮት ይሁን ወይ crop ተደርጎ ይሁን I don't know፣ ብዙም detail አለን፣ ግን እኔ እንጃ የበጀት እጥረት ኢቢኤስ አይኖርበትም መቼም። ግን ከሆነ ግን አይደረግም። አዎ አይደረግም፣ አይደረግም፣ አይደረግም። አይ በጣም ያበደ ነው። ወድጄላችኋለሁ። እኔ ብቻ ነኝ ግን ሉላ የምትመቸኝ። እኔ እንጃ በጣም ትመቸኛለች ሉላ መቅዲ። ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስላሉ። አብራችሁኝ ስለቆያችሁ አመሰግናለሁ። ለቻናሉ አዲስ የሆናችሁት እደግምላችኋለሁ፣ subscribe ማድረግ እንዳትረሱ። ለቻናሉ አዲስ ያልሆናችሁ ደግሞ like በማድረግ እንዳትረሱ። እንግዲህ ሀሳብ አስተያየት ካላችሁ እንዲጨመር፣ እንዲቀነስ፣ እንዲስተካከል የምትፈልጉት ነገር ካለ comment section ላይ በመግባት ሀሳብ አስተያየታችሁን ጻፉልኝ። በቀጣይ ሳምንት እስክንገናኝ ሰላም ቆዩልኝ። እወዳችኋለሁ።